በኢየሱስ ስም ክብር ላንተ ይሁን። አንተ በዙፋን ላይ ስላለህ እናመሰግንሃለን። በዚህ ቃል ደግሞ ባርከን። በዚህ ቃል በኢየሱስ ስምና ስልጣን ተናገረን። ክፉ ይመታል። የዲያብሎስ ስራ በኢየሱስ ስምና ስልጣን ለዘላለም የፈረሰ ይሁን። እግዚአብሔር ዘላለም አምላክ ሆይ፣ በተለያየ ነገር በማብራትም ጭምር ሰዎች እንኳን የሚያገኙትን እንዳናገኝ የሚዋጋን የክፉ ኃይል በኢየሱስ ስምና ስልጣን የወደቀ ይሁን። በኢየሱስ ስም ይመታ። ሰዎች እንዳይመጡ የከለከለ ክፉ መንፈስ በኢየሱስ ስምና ስልጣን የወደቀ ይሁን። በኢየሱስ ስም የወደቀ ይሁን። በኢየሱስ ስም የወደቀ ይሁን። በኢየሱስ ስምና ስልጣን ይውደቅ። ጌታ ሆይ ስምህ ይባረክ። እናመሰግንሃለን። በቃል ይባርከን። በኢየሱስ ስም አሜን፣ አሜን። ክብር ለጌታ ይሁን። በማቴዎስ ወንጌል ምዕራፍ 4 ላይ እንዲህ ይላል። ከዚህ በኋላ መንፈስ ቅዱስ ኢየሱስን በዲያብሎስ ይፈተን ዘንድ ወደ ምድረ በዳ ወሰደው። ጌታ ይባረክ። አሜን። ማቴዎስ ወንጌል ምዕራፍ 4 ቁጥር 1 ጀምሮ እስከ 25 ቁጥሮች አሉ። ከዚህ በኋላ መንፈስ ቅዱስ ኢየሱስን በዲያብሎስ ይፈተን ዘንድ ወደ ምድረ በዳ ወሰደው ይላል። እንግሊዝኛው "Then was Jesus led up of the Spirit into the wilderness to be tempted of the devil" ይላል። ኢየሱስ ያድናል። ምድረ በዳ በሚል ትንሽ እናገራለሁ። ምድረ በዳ። ስለዚህ ኢየሱስ ክርስቶስ በመንፈስ ቅዱስ ከተሞላ በኋላ በዮሐንስ ተጠምቆ፣ በዮሐንስ እጅ ተጠምቆ በመንፈስ ቅዱስ ተሞላ። መንፈስ ቅዱስ በርግብ አምሳል በኢየሱስ ላይ ወረደ። በዚህ ጊዜ በመንፈስ ቅዱስ በኃይል ተሞልቶ ነበረና ቀጥታ የትም ማለት ነው ወደ ኢየሩሳሌም መሄድ ሲገባው ሕዝቦች ወዳሉበት አካባቢ ስብከት ለመስበክ መሄድ ሲችል፣ እኛ ብንሆን መንፈስ ቅዱስ ከወረደብን፣ መንፈስ ቅዱስ በላያችን ላይ ከመጣ ለማገልገል ነው የምንቸኩለው። ኢየሱስ ግን ወደ ምድረ በዳ ሄደ ይላል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ሃሌሉያ። ምድረ በዳ ማለት ባዶ ቦታ ማለት ነው። ሁለተኛ የተተወ ቦታ ማለት ነው። ሶስተኛ የተረሳ ማለት ነው። አራተኛ ባድማ ማለት ነው። አምስተኛ ብቸኝነት ማለት ነው። ምድረ በዳ ማለት ትርጉሙ። ስድስተኛ እግዚአብሔር የተወው ማለት ነው። እግዚአብሔር የተወው። ሰባተኛ የተራቆተ ማለት ነው ይላል Oxford Dictionary ሲናገር፣ ስለ ምድረ በዳ ሲናገር። Wilderness means desolate place, abandoned, forgotten, desolate, lonely, God forgotten, and desolate according to Oxford Dictionary። ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ ወደ ባዶ ቦታ ኢየሱስ እግዚአብሔር የተወ የተረሳ ቦታ ወደሚመስለው ስፍራ ኢየሱስ ሄደ። በማርቆስ ወንጌል ላይ የእግዚአብሔር ቃል ሲናገር ከአራዊት ጋር ኢየሱስ ይታገል ነበር። ምድረ በዳ ላይ የሚኖሩት አራዊቶች ናቸው፣ ወይ ደግሞ እባብ ነው ያለው። እዛ ከእባቦች ጋር ኢየሱስ ይታገል ነበር። ለስንት ቀን? ለ40 ቀንና ለ40 ሌሊት። 40 ቀንና 40 ሌሊት ይላል። ከጾመ በኋላ ተራበ ይላል። 40 ቀንና 40 ሌሊት ከጾመ በኋላ ተራበ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ስለዚህ በዚህ ቦታ ላይ ኢየሱስ ተራበ በምድረ በዳ። ምክንያቱም ምንም የለም፣ ውሃ የለም በምድረ በዳ፣ ምግብ የለም፣ ሰዎች የሉ፣ ምንም የለም። ክፉ አራዊቶች ብቻ ናቸው በምድረ በዳ የሚገኙት። ኢየሱስ ያድናል። ስለዚህ ኢየሱስ ክርስቶስ በዚያ ምድረ በዳ ተራበ።
በምድረ በዳ ምን ሊገጥመን ይችላል? ክብር ለኢየሱስ ይሁን። What can we face in the wilderness ወይም desert? ምንድን ነው face የምናደርገው ነገር? ምድረ በዳ በሚመስለው ስፍራ ቀጥታ ባዶ ቦታ መሄድ የለብንም። ነገር ግን ምድረ በዳ ነገሮች ሊሆኑ ይችላሉ። እግዚአብሔር ግን አይተውም። ኢየሱስ ያድናል። አንደኛ በምድረ በዳ ረሃብ አለ፣ hunger። ምድረ በዳ ላይ ረሃብ አለ። ኢየሱስ ተራበ። ኢየሱስ ተራበ። ስለዚህ እኛ ልንራብ እንችላለን። ምድረ በዳ ሁሉ ነገር ሰዎችን ስናጣቸው፣ ሁሉ ነገር ስናጣ ረሃብ ይገጥማል፣ ማጣት ይገጥማል። እግዚአብሔር ግን አይተውም። ኢየሱስ ያድናል። የላባሳካ ኢየሱስ ተራበ። እስራኤላውያን ተራቡ ይላል እግዚአብሔር ቃል ሲናገር፣ በምድረ በዳ ጉዞ ላይ ተራቡ። ስለዚህ ረሃብ ይፈትናል የሰው ልጅ። ከተራቡ በኋላ ፈተናውን አላለፉም። እግዚአብሔር የረሃብ ፈተና ለቀቀባቸው። ሲራቡ ሙሴን መሳደብ ጀመሩ፣ እግዚአብሔርን መሳደብ ጀመሩ። ክብር ለኢየሱስ። ኢየሱስ ያድናል። እግዚአብሔር አንዳንድ ጊዜ ሁሉ ነገር አለው፣ ግን ረሃብ ሊለቅ ይችላል። ያ ማለት እግዚአብሔር የለም ማለት አይደለም። እግዚአብሔር ከኛ ጋር አለ። ኢየሱስ ያድናል። እስራኤላውያን በምግብ እግዚአብሔር ለኩት፣ በሚበላ በሚጠጣ ለኩትና እግዚአብሔር ግን ወደቁ። ኢየሱስ ያድናል። ሌላ ማሳካ ኢየሱስ ግን በረሃብ ተርቦ አሸንፏል። አሜን። የእኛ አምላክ ተርቧል፣ ግን አሸንፏል። ስለዚህ እኛም በኢየሱስ ስም እናሸንፋለን። የተራቡትን ይላል እግዚአብሔር ቃል በበጎ ነገር አጠግባቸዋል። ሉቃስ ወንጌል ምዕራፍ 1 ቁጥር 53 ላይ የተራቡትን ይላል በበጎ ነገር እግዚአብሔር ያጠግባል። ክብር ለኢየሱስ። የተራበ ሰው እንደ ተራበ አይቀርም። እግዚአብሔር ያጠግባል። ክብር ለኢየሱስ። እግዚአብሔር ሲለቅ ሁሉ ነገር ይለቀቃል። እግዚአብሔር ሲያዝ የማይታዘዝ ምንም ነገር የለም። ጌታ ይባረክ። እግዚአብሔር ያለው በሙሉ ይሆናል። ስለዚህ በጣም ከባድ ነው። ሁለተኛ በምድረ በዳ ሊገጥመን የሚችል ነገር ፈተና፣ ፈተና ወይ ደግሞ ፈታኝ አለ፣ ወይ ደግሞ ዲያብሎስ አለ። በምድረ በዳ devil ወይም ደግሞ tempter አለ፣ ፈታኙ አለ። ኢየሱስ ያድናል። ኢየሱስ ያድናል። ፈተና ከባድ ነው። ስለዚህ ኢየሱስ ሊፈተን ነው የሄደው። መጽሐፍ ቅዱስ ሲናገር እስራኤላውያን ተፈተኑ ይላል። አብርሃም ተፈተነ ይላል የእግዚአብሔር ቃል። እግዚአብሔር ይፈትናል። በመልካም ነገር ለመልካም ይፈትናል። መጽሐፍ ቅዱስ ሲናገር እግዚአብሔር ሰዎችን ሲፈትናቸው በመልካም ነገር እግዚአብሔር ይፈትናል። ኢየሱስ ያድናል። ይህን ፈተና ካለፈ ይባረካል ብሎ እግዚአብሔር ይፈትናል። ሴጣን ብቻ አይደለም የሚፈትን። እግዚአብሔር አብርሃምን ፈተነው። እግዚአብሔር ቃል ሲናገር ዘፍጥረት 22 አብርሃምን ፈተነው። መጥቶ የምትወደው አንድያ ልጅህን ብለህ ሰዋልኝ እግዚአብሔር አለ። ከባድ ፈተና ነበር፣ ግን አብርሃም አለ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። እስራኤላውያን ደግሞ በምድረ በዳ ተፈትነው አብዛኞቹ ወደቁ፣ አላለፉም ፈተና። መጽሐፍ ቅዱስ ኢዮብ ተፈተነ፣ ተፈተነ። ግን ኢዮብም ሰይጣን ነበር የፈተነው። ፈተናው አልፏል።
ክብር ለኢየሱስ፣ ክብር ለኢየሱስ። የኢዮብ ሚስት ግን ወደቀች፣ ፈተናው አላለፈችም። ጤና አጥቶ፣ ምግብ አጥቶ፣ ልጆችን አጥተን ከመኖር እግዚአብሔር መሳደብ ይሻላል አለች። እግዚአብሔር እንደዚህ ስደብና አንተም ከእኔ ጋር ተባበርና ሙት አለችው። እሱ ግን ከእግዚአብሔር እጅ መልካም ነገርን ተቀብለን ክፉ ነገርን አንቀበልም ብለን አላለም። ክብር ለኢየሱስ። ሃሌሉያ። ስለዚህ ኢዮብ 100% ደፍሯል አለ። ክብር ለኢየሱስ። ሃሌሉያ። ኢየሱስ በምድረ በዳ ብቻውን ከአራዊት ጋር ታገለ። ብቸኛ መስሎ ጠላት ወደ ኢየሱስ ቀረበ። ወደ ኢየሱስ ቀረበ። ኢየሱስ ግን በእግዚአብሔር ቃል የመጨረሻ አዋረደ። የመጨረሻ እንዳይነሳ አድርጎ እግዚአብሔር አምላክ አዋረደ። ኢየሱስ ያድናል። ያ ማለት እኛ ኢየሱስን የምንከተል ሁሉ እንደምናሸንፍ ኢየሱስ ክርስቶስ አሳይቶናል። ፈተናው ይመጣል፣ ግን ፈተናው ኢየሱስ ስላሸነፈ የኢየሱስ ደም የኔ ድል ነው። ኢየሱስ ያድናል። ኢየሱስን ከተከተልኩት፣ ለኢየሱስ ክርስቶስ ከኖርኩኝ፣ ኢየሱስ ያሸነፈው የኢየሱስ ትንሣኤ፣ የኢየሱስ ማሸነፍ የኔ ማሸነፍ ነው። ክብር ለኢየሱስ ይሁን። እኔ አሸንፋለሁ። ሃሌሉያ። ክብር ለኢየሱስ ይሁን። ሔዋን ስትፈተን ወደቀች። ጠላት ፈተናት። ዘፍጥረት ምዕራፍ 3 ላይ ጠላት ይህችን ዛፍ በአሁን እግዚአብሔር አትብሉ ብሏችኋልን አለችው። ስለዚህ አዎ በእስራኤል ሀገር በምድረ በዳ ተፈተኑ። አብዛኞቹ በእባብ ተነድፎ ሞቱ ይላል ዘኍልቍ ምዕራፍ 21 ቁጥር 6 ላይ አብዛኞቹ በእባብ ተነደፉ። ኢየሱስ ያድናል። ያጉረመረሙት ሁሉ፣ እግዚአብሔር አይችልም ያሉት ሁሉ፣ አይችልም፣ በዚህ ምድረ በዳ እግዚአብሔር ስጋ ሊያበላ ይችላል አሉ። እግዚአብሔር ግን ተናገረ። እግዚአብሔር ግን አሳያቸዋለሁ፣ ነገ አሳያቸዋለሁ ስል ያው ሙሴ እንደኛ ሰው ነውና ስንት በሬ ሊታረድ ነው የሚበቃው? እግዚአብሔር ስጋ ብቻ እንዲበሉ አደረገ። ክብር ለኢየሱስ። በነፋስ ስጋ መጣ። ነፋስ ስጋ ይዞ መጣና ልክ በቃ እየበሉ እያሉ ሞት መጣ ይላል እግዚአብሔር ቃል። ኢየሱስ ያድናል። እግዚአብሔርን መፈታተን ጥሩ አይደለም። እኛ እንፈተናለን፣ ግን ተፈትነን እግዚአብሔር ያሻግረናል። ክብር ለኢየሱስ። የመጽሐፍ ቅዱስ አዋቂያን ሲናገሩ የመጀመሪያ ቤተሰባችን አዳም ነው ይላል። በአዳም ሰው ሁሉ ወደቀ ይላል። አሁን ደግሞ ሁለተኛው ቤተሰባችን ክርስቶስ ነው። በክርስቶስ ድል ሁሉ የኛ ነው። ክርስቶስን የሚከተል ሁሉ ያሸንፋል። ክርስቶስን የሚከተል ነፃ ይወጣል። ክርስቶስን የሚከተል የበላይ ይሆናል። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ምንም መፍራት የለብንም። ፈተናው አለ። ስለዚህ እግዚአብሔር ያስታጠቀን መሳሪያ ምንድን ነው? ክርስቶስን አስታጥቆናል። ክርስቶስ በውስጣችን አለ። መቼም አንሸነፍም። መቼም ሁሌ ድል የኛ ነው። ኢየሱስ ያድናል። ብቻችን እንኳን ብንሆን እግዚአብሔር የድል አምላክ ነው። እግዚአብሔር ድልን ይሰጠናል። ክብር ለኢየሱስ ይሁን። ሃሌሉያ፣ አሜን ይባላል። ኢየሱስ ያድናል። ላመጣ አያስገባም። ክብር ለኢየሱስ ይሁን። ሶስተኛ በምድረ በዳ ሊገጥመን የሚችል ነገር መላእክቶች አሉ። ጌታ ይባረክ። ቁጥር 11 ላይ ማየት ትችላላችሁ። ኢየሱስን መላእክቶች ይረዱት ነበር ይላል። ተፈትኖ ነበር ኢየሱስ። ቁጥር 11 ላይ ከዚያም ዲያብሎስ ትቶ ሄደ። ኢየሱስ ካሸነፈ በኋላ ይህን ድንጋይ ዳቦ አድርገህ ብላ ኢየሱስ እንደተናገረ፣ ኢየሱስ ግን ስለ ልጅ በእንጀራ ብቻ አይኖርም ተብሎ ተጽፏል። እግዚአብሔር አፍ በሚወጣው ቃል እንጂ የሰው ልጅ በእንጀራ አይኖርም። እንጀራ የበሉ ብዙ ሰዎች ሞተዋል። ግን የእግዚአብሔርን ቃል የሚበላ ሰው ለዘላለም ይኖራል። ክብር ለኢየሱስ ይሁን። አሜን። ከዛ ይህ በዚህ ትግል ውስጥ ደግሞ መላእክቶች ነበሩ። ሶስት ፈተናዎችን ዲያብሎስ ወደ ኢየሱስ አመጣ። ሶስቱንም ኢየሱስ በሶስቱ መታው። ዲያብሎስ ጭንቅላት ጭንቅላቱን መታው። ከዛ በኋላ መጨረሻ ላይ ከዚህ በኋላ ከዚያም ዲያብሎስ ትቶት ሄደ ይላል። መላእክት መጥተው አገለገሉት ይላል። ኢየሱስ ያድናል። መላእክቶች ያገለግሉናል። የእግዚአብሔር መላእክቶች ያገለግሉናል። ክብር ለኢየሱስ ይሁን። ሃሌሉያ። ስለ angel ኦች እግዚአብሔር መላእክቶች ኢየሱስን ያገለግሉናል። ኢየሱስ ሲፈተን መላእክቶች እንደረዱት እግዚአብሔር ቃል ይናገራል። የጌታ መልአክ ኢየሱስ ከመቃብር ራሱ ሲነሳ የጌታ መልአክ መጣና ድንጋዩን ከመቃብሩ ላይ አንከባለለ። ኢየሱስ ያድናል። ኢየሱስ ይችላል፣ ግን መላእክቶች ይረዱታል። ማቴዎስ ወንጌል ምዕራፍ 28 ላይ መልአኩ መጣና ድንጋዩን አንከባልሎ በላዩ ላይ ቁጭ አለ። ኢየሱስ ያድናል። ዘና ብሎ ድንጋዩ ላይ ቁጭ አለ። ክብር ለኢየሱስ ይሁን። ጠባቂዎቹ እያሉ ድንጋዩ ግን ተንከባለለ። መልአክ መጣ፣ በላዩ ላይ ተቀመጠ ይላል እግዚአብሔር ቃል ሲናገር። ማቴዎስ ወንጌል ምዕራፍ 28 ላይ ማንበብ ትችላላችሁ። ማቴዎስ ምዕራፍ 28 ላይ እግዚአብሔር ቃል ድንጋዩን አንከባለለ ይላል መልአኩ። በሰንበት መጨረሻ መጀመሪያ ቀን ሲነጋ ይላል መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ ሄዱ ይላል መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባልሎ በላዩ ተቀመጠ ይላል። መልአኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበር ይላል። ጌታ ይባረክ። መልአኩ ምን አይነት ነበረ? እንደ በረዶ ነጭ የሆነ ልብስ የለበሰ ነበር። ድንጋዩ ላይ መጥተው ቁጭ አሉ። ሴቶቹ ግን እየሄዱ ድንጋዩን ከመቃብሩ ላይ ማን ያንከባልልልናል እያሉ ነበር። ማን ያነሳልናል? ትልቅ ድንጋይ ነው። እንዴት አድርገን ነው ሽቶ የምናርከፈክፈው እያሉ ነበር። ክብር ለኢየሱስ ይሁን። እንዴት እናድርግ ብለው ሲያወሩ ሲሄዱ መቃብሩ ምንድን ነው? ክፍት ነው። ሲያዩ ኢየሱስ የለም በውስጡ። ገረማቸው። ክብር ለኢየሱስ ይሁን። መላእክቶች በኢየሱስ አገልግሎት ውስጥ እንደነበሩ የእግዚአብሔር ቃል ይናገራል። በዚህ ጊዜ በሞቱ ጊዜ ሁሉም ኢየሱስን ትተው ሄዱ። የተከተሉት በሙሉ ደቀ መዛሙርቶችን ጭምር ብቻውን ሞተ፣ ብቻውን ተገረፈ። ክብር ለኢየሱስ ይሁን። ሃሌሉያ። ሐዋርያት ሥራ ምዕራፍ 5 ቁጥር 19 ላይ ሐዋርያትን የጌታ መልአክ ከወህኒ አወጣቸዋል። መላእክቶች ያገለግሉ። ጌታ ይባረክ። አይሁዶች ኢየሱስን ለምን ትሰብካላችሁ ብሏቸው ወደ ወህኒ ቤት አስገቧቸው ይላል የእግዚአብሔር ቃል ሲናገር ሐዋርያት ሥራ ምዕራፍ 5 ላይ ምዕራፍ 5 ቁጥር 19 ላይ የጌታ መልአክ ግን በሌሊት የወህኒውን ደጅ ከፍቶ አወጣቸው ይላል። ኢየሱስ ያድናል። ቁጥር 20 ላይ ሂዱና ቆማችሁ የዚህ የሕይወት ቃል ሁሉ ለሕዝብ በመቅደስ ንገሩ አላቸው። ጌታ ይባረክ። ኢየሱስ ያድናል። የታሰሩትን እንዲፈቷቸው እግዚአብሔር መልአኩን ላከ። መልአኩን ላከ። መልአኩ መጥቶ ኢየሱስ ያድናል ብላችሁ እንዳትሰብኩ ተብሎ የታሰሩትን ከእስር ቤት የእግዚአብሔር መልአክ አወጣቸው። ኢየሱስ ያድናል። ኢየሱስ ያድናል። በኢየሱስ ስም እንደታሰረን አንቀርም። ሴጣን ብዙ ጊዜ እስራትን አሁን የማይታይ እስራት አለ በህዝቡ ላይ ያውጃል። ነገር ግን እግዚአብሔር መልአኩን ስለኛ ከሰማይ ይልክልናል።
እግዚአብሔር በኢየሱስ ስም ያወጣናል። ክብር ለኢየሱስ ይሁን። ሃሌሉያ። እንዲሁም ምዕራፍ 12 ላይ መልአኩም ይላል ጴጥሮስን ከወህኒ ቤት አወጣው። እግዚአብሔር ሁሉን ይችላል። እግዚአብሔር ብቻውን ማድረግ ይችላል። ግን ምክንያቱም የመላእክቶች ስራ ደግሞ ይሄ ነው። መጥቶ ጴጥሮስ ተኝቶ ነበር። በወንጌል ምክንያት ታስሮ እንደነገ ደግሞ ይታረዳል ተብሎ ይጠበቅ ነበር። ነገር ግን የእግዚአብሔር መልአክ መጣና ቀሰቀሰው። ጴጥሮስ ተነሳ፣ ተነስ፣ ታጠቅ፣ ታጠቅ፣ ውጣ። ተኝቶ ልክ ቤት እንደሚተኛ ነገ ይገደላል ተብሎ እንዴት እንደተኛ ራሱ አይታወቅም። ተኛ በእንቅልፍ። ኢየሱስ ያድናል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር መልአክ ከወህኒ ጴጥሮስን አወጣው። ጴጥሮስ የሚያየው ነገር ህልም ይመስለው ነበር። ህልም ነው ወይም እየሆነ ያለው ነገር እውን ነው እያለ ነበር። ነገር ግን እግዚአብሔር እውን ስራውን እየሰራ ነበር። በጌታ በኢየሱስም ህልም እየመሰለ ይነጋል። ህልም እየመሰለ በእግዚአብሔር መንፈስ መልካም ይሆንልናል። ሌላ ባሳካ ዘፍጥረት 32 ላይ ያዕቆብን ሊረዱት መላእክቶች በመንገድ ተገናኙ ይላል እግዚአብሔር ቃል ሲናገር። ዘፍጥረት 32 ላይ ኢየሱስ ያድናል። 32 ላይ ያዕቆብን መንገዱን ሄደ፣ የእግዚአብሔር መላእክት ተገናኙ። ያዕቆብም ባያቸው ጊዜ እነዚህ የእግዚአብሔር ሰራዊት ናቸው አለ። የዚያንም ስፍራ ስም መሃናይም ብሎ ጠራው ይላል። ክብር ለኢየሱስ ይሁን። ያዕቆብ የፈራው ነገር ነበር። ስለዚህ ከወንድሙ ጋር ለመገናኘት ከሶርያ ተነስቶ እየመጣ ነበር። ከብቶቹን እየነዳ፣ ነገር ግን በውስጡ ፍርሃት ነበር። ወንድሙ ይገድለኛል ፍርሃት ነበር። ለካ ብቻውን አይደለም፣ ብቻውን ይመስላል፣ ግን መላእክቶች ከእሱ ጋር ናቸው። መንገዱ ሲሄድ የእግዚአብሔር መላእክትን ተገናኙ። ያዕቆብም ባያቸው ጊዜ አወቃቸው፣ እነዚህ የእግዚአብሔር ሰራዊት ናቸው። ጌታ ይባረክ። ሰራዊቶች ከኛ ጋር አሉ። አሜን። ሰዎች እንደሚያዩን ብቻችን ነን፣ ግን ሰራዊቶች፣ ጠባቂዎች ከኛ ጋር አሉ። ኢየሱስ ያድናል። ጠላት ደርሶ እንዳያጠቃን፣ ክፉ እንዳያደርግብን እግዚአብሔር ይከላከላል። እግዚአብሔር ይከላከላል። ሰይጣን እንደፈለገ በሕዝቡ ላይ እንዳያደርግ እግዚአብሔር ጠባቂ መላእክቶችን ስለኛ አዟቸዋል። ፈጽሞ ይጠብቁናል። ፈጽሞ አሳልፎ እግዚአብሔር አይሰጠንም። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ኢያሱ 5:14 ላይ እንዲሁም ከእነዚህ ከጠላቶች አለ እነሱ እነ ኢያሱንና ሰራዊቱ የእግዚአብሔር ሰራዊትን ሊረዳቸው መጥቷል። ግን እኔ ከየትኛውም አይደለሁም አለ። ነገር ግን እኔ የእግዚአብሔር ሰራዊት ነኝ አለ። እግዚአብሔር እንዲረዳቸው መልአኩን ልኮላቸው ነበር። ስለዚህ መልአኩ ረዳቸው፣ አገዛቸው። በውጊያ በመልአክ እርዳታ እስራኤላውያን ኢያሪኮን በታትነው ጣሏቸው፣ አሸነፏቸው፣ ምርኮን ማረኩ። ምክንያቱም ተዋጊ መላእክቶችን እግዚአብሔር ይሰጠናል። ክብር ለኢየሱስ ይሁን። ኢየሱስን የረዱት እኔን ይረዱኛል፣ አንቺን ይረዱሻል፣ አንተን ይረዱሃል። ይህ እግዚአብሔር ነው የሚያደርገው። ሌላ ደግሞ አራተኛ በምድረ በዳ ሊገጥመን የሚችል ነገር አልፎ መሰጠት ማለት ነው። Surrender። ስለዚህ ይህ አልፎ መሰጠት እግዚአብሔር የተመሰገነ ይሁን። ጌታ መልካም ነው። ሰው አልፎ ሲሰጠው እግዚአብሔር መልካም አምላክ ነው። ክብር ለኢየሱስ ይሁን። ስለዚህ ዮሐንስ መጥምቁ ዮሐንስ አገልግሎቱ መጨረሻ ታልፎ ተሰጠ ይላል። ቁጥር 12 ላይ ማየት ትችላላችሁ። ኢየሱስም የዮሐንስን መታሰር በሰማ ጊዜ ወደ ገሊላ ዮሐንስ ኢየሱስ ክርስቶስ እንደሚመጣ እየሰበከ የመጣ ነቢይ ነው። ኃይለኛ አገልጋይ ነበር። ከባድ አገልጋይ ነበረ። ለኢየሱስ ክርስቶስ መንገዱን እንዲጠርግ የተላከ፣ እስራኤላውያንን ከኃጢአታችሁ ተመለሱ እያለ የሚሰብክ ደፋር አገልጋይ ነበር። ነገር ግን በዚህ ጊዜ ልክ ኢየሱስ እያገለገለ እያለ ዮሐንስ አብሮ ተከሰሰ። በዚህ ጊዜ ዮሐንስ ደግሞ ተሰናከለ። ከመሰናከል እግዚአብሔር ያድነን። ኢየሱስ ያድናል። ዮሐንስ እርሱ ታስሮ እስር ቤት ገባና ይህ የምሰብከው ኢየሱስ ያወጣኛል ብሎ ጠብቆ ነበር። ኢየሱስ ግን ከእስር ቤት ዝም አለ። እስር ቤት እያለ አላወጣውም። ስለዚህ ዮሐንስ ተሰናከለ። ይህ ኃይለኛ ነው፣ ዓለምን ለማዳን መጥቷል ብዬ ሰብኬ እኔን እንኳን ከእስር ቤት የማወጣኝ አምላክ ነው። ይህ ምንድን ነው? ኢየሱስ ያድናል። ኢየሱስ ያድናል በሉ።
ኢየሱስ ያድናል።
ሃሌሉያ። ስለዚህ በእኛ መብላት፣ በእኛ መጠጣት፣ በእኛ የሆነ ነገር በማግኘት እግዚአብሔር ይለካል? እግዚአብሔር አይለካም። ኢየሱስ ያድናል። መጽሐፍ ቅዱስ ሉቃስ ወንጌል 7 ላይ ሲናገር ኢየሱስ ዮሐንስ በጣም አዘነ። ይሄ ሁሉ አገልግሌ ኢየሱስ ያድናል ብለህ የእግዚአብሔር በግ ነው ብሎ እኔ ጫማውን ጠፍር እንኳን ልፈታ የማይገባኝ ይመጣል ብለህ ሰብከህ ምን ሆነ ነው? ምን ነካ? እግዚአብሔርና መታሰር ምን ያገናኘዋል? ምን ሆነ ነው? በእስር ቤት መታመን ምን ከልክሎ? ኢየሱስ ያድናል። ክብር ለኢየሱስ ይሁን። በለው ሁሉ ብፁዕ ነው አለ። የዮሐንስ መልእክተኞችን ከሄዱ በኋላ ሕዝቡ ስለ ዮሐንስ ይናገር ጀመር። እንዲህም አለ፣ ምን ልታዩ ወደ ምድረ በዳ ወጣችሁ ይላል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ዮሐንስ አስገራሚ ሰው ነው ኢየሱስ ብሎ ስለ ዮሐንስ መናገር ጀመረ። በምድረ በዳ አንበጣ የሚበላ፣ ማር የሚበላ፣ የግመል ጠፍር የሚታጠቅ፣ እናት አባት ያላሳደገው፣ በምድረ በዳ እግዚአብሔርን ታምኖ ያደገ ሰው፣ ከልጅነቱ ጀምሮ ስለ እግዚአብሔር እግዚአብሔርን ታምኖ በጫካ ውስጥ የኖረ ሰው፣ በጫካ ውስጥ ከአፉ ለመስማት ሰዎች ይመጡ ነበር። የዮሐንስን ስብከት ለመስማት church የለም። ምድረ በዳ ዮሐንስን እየፈለጉ። ኢየሱስ ያድናል። ስለ እግዚአብሔር የሚያወራው ሰውዬ የት ነው ያለው ተብሎ ያ ኢየሱስ ያድናል የሚለው፣ ያ ኢየሱስ ክርስቶስ ይመጣል እያለ ስለ መሲሁ የሚሰብከው ተብሎ ሰዎች የት ለየት ሄደው ስለ ዮሐንስ ይሰማሉ። ምን ልታዩ ወደ ምድረ በዳ ወጣችሁ? ኢየሱስ ነፋስ የሚወዘውዘው ሸምበቆ ነው። ሸምበቆ ልታዩ ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰው ሰው ነው። እነሆ ጌጠኛ ልብስ የሚለብሱና በቅምጥልነት የሚኖሩ በነገሥታት ቤት አሉ። ወይስ ምን ልታዩ ወጣችሁ? ነቢይን? አዎን እላችኋለሁ፣ ከነቢይም ዮሐንስ ይበልጣል። ከነቢይ ዮሐንስ ምንድን ነው? ይበልጣል። ከየትኛውም ነቢይ፣ የትኛውም ነቢይ በምድረ በዳ በአንበጣና ማር እየበላ አልኖረም። ዮሐንስ ግን በምድረ በዳ እግዚአብሔርን የታመነ ሰው። ኢየሱስ ያድናል። ነገር ግን አንድ ነገር ተፈጠረ። ይህ መታመኑ እስር ቤት አስጣለው። ታሰረና ለምን ኢየሱስ ክርስቶስ ከእስር ቤት እሱ መሲህ ከሆነ አያወጣኝም ብሎ ተሰናከለ። ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ ወገኖች መሰናከል ብዙ ነገር ካደረገ በኋላ፣ ብዙ ነገር ከሆነ በኋላ አንዳንድ ጊዜ እግዚአብሔር ዝም ይላል። ፈተና ነው። የዮሐንስ ፈተና ደግሞ እስከ ምን ነው? ምንም መታሰር ብቻ አይደለም፣ አንገቱ ተቆርጦ ነው የሞተው። ኢየሱስ ያድናል። ኢየሱስ ያድናል። ታምኖ እስከ መጨረሻ ኢየሱስ ያድናል እያለ ብሰብክ ጥሩ ነበር፣ ይሸለም ነበር በሰማይ። ነገር ግን ከሴቶች ከታናሽ ታናሽ ሰው እንኳን በሰማይ ከዮሐንስ ይበልጣል ኢየሱስ ራሱ። ዝም ብሎ መዳን ብቻ ነው የምድነው እንጂ ሽልማት የለውም ማለት ነው። በዚች ንግግር እግዚአብሔር ያድናል። ረጅም ዘመን አገልግለን፣ ረጅም ቆይታ ቆይተን በትንሽ ነገር ተፈትነን እንደ ኢዮብ እንደ ዮሐንስ እንዳንወድቅ እግዚአብሔር ያድናል። እንደ እስራኤላውያን። ስለዚህ ፈተና ለሁሉም ሰው ተሰጥቷል። ኢየሱስ የምድር አገልግሎቱን ሲጨርስ አልፎ እንደተሰጠ እናውቃለን። እንደውም በአገልግሎቱ በጣም እየጨመረ እየጨመረ ነበረ መጀመሪያ ላይ የሄደው። መጨረሻ ላይ ማቴዎስ 26 ላይ ታልፎ ተሰጠ። ይሁዳ ሸጠው በ30 ብር። ኢየሱስ ያ ክብር ለኢየሱስ ይሁን። አሜን። ስለዚህ ወገኖቼ ኢየሱስ ክርስቶስ በጌቴሴማኒ የደም ላብ እያላበ ብትወዳት አድነኝ፣ ደስ ብለኝ አድነኝ፣ ነገር ግን መሰቀለ ደግሞ ደስ ካለ ይሰቀላል። ጌታ ይባረክ። በቃ መጨረሻ ላይ መሰቀለ ከሆነ ተቀብለዋለሁ፣ ፈቃድ ነው። አንተ ደስ እንዲልህ እንጂ እኔን ደስ እንደምለኝ አይደለም። ኢየሱስ ያድናል። እና ጸሎት ማለት ይሄ ነው። አልፈን ስንሰጥ እንዴት እናስብ። እግዚአብሔር ይርዳል። ስለዚህ ምድር አይደለም የኛ ኑሮ፣ በሰማይ ነው ዋና ኑሯችን ያለው። አንዳንድ ሰዎች ምድርን ብቻ focus ስለሚያደርጉ ዮሐንስ አሁን በምድር ላይ እግዚአብሔር ኢየሱስ መጥቶ ያከብረኛል፣ ታላቅ ሰው ያደርገኛል፣ በቃ የመንገዱን ስለጠረጉለት በቃ ያለብሰኛል ምናምን ብሎ ምድረ በዳ የኖረ ሰው ሲታሰር አንተ ነህ ወይም ሌላ ነው፣ ሌላ እንጠብቅ፣ ለምንድን ነው የማታወጣኝ? አንተ ከሆንክ ከእስር ቤት አውጣኛል። ነገር ግን የመጨረሻው ዮሐንስ አገልግሎት ጨርሷል። በቃ ኢየሱስ ያድናል። እና አገልግለን ስንጨርስ እግዚአብሔር ለክብሩ በፈለገው መንገድ እኛን ሊወስደን ይችላል። ማንም ሊከሰው አይችልም። ኢየሱስ ያድናል። ነገር ግን ሞቶ ቀረ፣ ትንሣኤ እንዳለ ያሳያል። ትነሳላችሁ አለ። ይኸው አያችሁኝ አለ። ይኸው እኔ እንደተነሳሁት እናንተም ትነሳላችሁ፣ እናንተም ከኔ ጋር ትከብራላችሁ። ኑሯችሁ በዚህ ምድር ላይ አይደለም አለ። ክብራችሁ በዚህ ምድር ላይ አይደለም፣ ክብራችሁ በሰማይ ነው። ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ ወገኖቼ አንዳንድ ጊዜ እግዚአብሔር ዝም ሲል ማዳመጥ አለብን። በደንብ አድርገን ምንድን ነው ፈቃድ? ኢየሱስ ያድናል። What's the will of God upon me? ምንድን ነው ፈቃዱ? ጌታ ይባረክ። ታስሮ እስር ቤት ሆኖ ምንድን ነው ብሎ ዮሐንስ ብል አይሸዋወድም ነበር። ካገለገለው ጌታ ጋር፣ ከኖረለት ጌታ ጋር፣ ምድረ በዳ ከሰበከለት ጌታ ጋር አይሸዋወድም ነበር። እዛች ግን እስር ቤቷ እና ዮሐንስ ተጠላልፏል። ሁለተኛ ጢሞቴዎስን ማየት እንችላለን። ምዕራፍ 4 ላይ ቁጥር 6 ላይ በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። ታሞ በአልጋ ላይ ተኝቶ አይደለም ልሞት የሚሄደው፣ በቃ ተንኮሌ መኪና ገጭቶትም አይደለም። ግን በሰዎች እጅ ወንጌል ለምን ተሰበክ ተብሎ በፊት እግዚአብሔር ያድነው ነበር። አሁን ግን እግዚአብሔር አሁን አላድንህም አለ። ብዙ አድኜሃለሁ፣ ብዙ ታድጌሃለሁ። አሁን ግን ምን ለምን ትኖራለህ? እግዚአብሔር አለ። ምን ለምንድን ነው የምትኖረው? ታመህ ከምትሞት እንደው በምስጋና በመስዋዕትነት ኢየሱስ ያድናል። ክብር ለኢየሱስ ይሁን። ለምንድን ነው እግዚአብሔር እንዲህ የወደደው? እዛ ቁጥር 7 ላይ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄአለሁ። ወደ ፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ካለ በኋላ በቶሎ ወደ እኔ እንድትመጣ ትጋ ይላል። ሌላ ይባላል ተግተህ አገልግል፣ ትከተለኛለህ። ኢየሱስ ያለ እና በቃ ትከብራለህ ያለ ጢሞቴዎስን ያለው በእኔ መንገድ ቶሎ ብለህ ወደ ጌታ እንድትመጣ ትጋ በሉ። ኢየሱስ ያድናል። እናንተም በቃ እንደዚህ ትመጣለህ፣ በእኔ መንገድ ትመጣለህና ትጋ፣ በመስዋዕትነት ታልፋለህና ትጋ። ኢየሱስ ያድናል። ከዛ ቁጥር 10 ላይ ዴማስ የአሁኑን ዓለም ወዶ ትቶኛል፣ ወደ ተሰሎንቄ ሄዷል። ቂርቆስ ወደ ገላትያ፣ ቲቶም ወደ ደልማጥያ ሄዷል። ቁጥር 13 ላይ ስትመጣ በጥሮአዳ አግራጳ ዘንድ የተውሁትን በርኖሱንና መጻሕፍቱን ይልቁንም በብራና የተጻፉትን አምጣልኝ። ኢየሱስ ያድናል። ምክንያቱም ለእግዚአብሔር ቤት የሚቀመጡ ነገሮች ናቸው። አሁን ለእኛ የተጻፉ ነገሮች ያሉባቸው መጽሐፍቶች ናቸው። እነሱ ይዛቸው ነው ይለዋል። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ወገኖች እግዚአብሔር መልካም አባት ነው። በምድረ በዳ ብዙ ነገር ይገጥመናል። እግዚአብሔር እንደተወ እስኪመስለን ድረስ፣ እስኪመስለን እግዚአብሔር ትቶኛል ወይ እስከምንል ነገሮች ሊያደርሱን ይችላሉ። ነገር ግን እግዚአብሔር መቼም ማንንም አይተውም። ኢየሱስ ያድናል። እስር ቤት እንኳን እግዚአብሔር አይተውም። እጅና እግር እንኳን ታስሮ እግዚአብሔር ከኛ ጋር። ሃሌሉያ፣ ሃሌሉያ። መጨረሻ ላይ ፈቀቅ ወደ ሌላ አቅጣጫ ማለት ይሆናል። እስኪ እግዚአብሔር ፈቀቅ ያደርገኛል በሉ። Turn away, turn away፣ ሌላ አቅጣጫ። ምድረ በዳው ለኢየሱስ ክርስቶስ ምድረ በዳ ሆኖ አልኖረም። በቃ ከዛ በኋላ ከምድረ በዳ በኋላ መሻገር ሆነ፣ ማለፍ ሆነ፣ ከዛ መስበክ ሆነ። ቁጥር 12 ጀምሮ ማየት ትችላላችሁ። ኢየሱስም የዮሐንስን መታሰር በሰማ ጊዜ ወደ ገሊላ ተመለሰ። የናዝሬትን ከተማ ትቶ በዛብሎንና በንፍታሌም አካባቢ በባሕር አጠገብ በምትገኘው በቅፍርናሆም ከተማ መኖር ጀመረ። በዚህም በነቢዩ ኢሳይያስ እንዲህ ተብሎ የተነገረው ትንቢት ተፈጸመ። የዛብሎን ምድር፣ የንፍታሌም ምድር፣ ከዮርዳኖስ ማዶ በባሕር መንገድ አጠገብ ያለው የአሕዛብ ገሊላ፣ በጨለማ የሚኖር ሕዝብ ታላቅ ብርሃን አየ፣ በሞት ጥላ ምድርም ላለው ብርሃን ወጣለት። ከዚያ ጊዜ አንስቶ ኢየሱስ ንስሐ ግቡ፣ መንግሥተ ሰማያት ቀርባለችና እያለ መስበክ ጀመረ። ኢየሱስ ጌታ ነው። እስኪ አሜን በሉ። ስለዚህ ኢየሱስ ክርስቶስ ስብከትን ያስጀምራል። አሜን። ምድረ በዳው ምድረ በዳ ሆኖ በኢየሱስ ስም ለአንዳንዶች መውጣትን እግዚአብሔር ያደርጋል። ኢየሱስ ክርስቶስ ከምድረ በዳ መንጭቆ ወጣ፣ አሸንፎ ዲያብሎስን አንገቱን ረገጠና አዋረደውና ወደ ስብከት፣ ወደ ስብከት እገባለሁ በሉ። እግዚአብሔር ያስገባል። ወደ ዝማሬ፣ ወደ ስብከት፣ ወደ ታምራቶች፣ ወደ በረከት፣ ወደ ታላቅ ክብር በኢየሱስ ስም እግዚአብሔር ፈቀቅ ያደርገናል። እግዚአብሔር ፈቀቅ ያደርገኛል። በኢየሱስ ስም ፈቀቅ እግዚአብሔር ያደርጋቸው። አሜን። እግዚአብሔር ዛሬ ምድረ በዳውን በቃ ይበል። የምድረ በዳ ሕይወት፣ የእስር ቤት ሕይወት፣ ታልፎ የመሰጠት ሕይወት ዛሬ በኢየሱስ ስም በሰማይ በቃ ይባላል። አሜን። እግዚአብሔር ዛሬ በኢየሱስ ስም ወደ ስብከት ያስገባል። ዛሬ በኢየሱስ ስምና ስልጣን ወደ ታምራቶች፣ ወደ ትንቢቶች፣ ወደ መልካም ነገር በኢየሱስ ስም እግዚአብሔር ያስገባል። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ኢየሱስ ክርስቶስ በዚህ ቦታ ላይ ስብከት ጀመረ። ስብከቱ ምን የሚል ነበረ? የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ። ኢየሱስ ያድናል። ምን እንደሆነ ማሽሞርሞር አይሆን፣ ማታለልም አይሆን። እግዚአብሔር መንግሥት ወደ እናንተ ቀርባለች፣ ንስሐ ግቡ። ኢየሱስ ያድናል። ስለዚህ በኢየሱስ ስም ፈቀቅ ስንል እውነትን እንናገራለን። ከእውነት ውጪ አይሰበክም። እግዚአብሔር እውነት ለፍጥረት ሁሉ እንናገራለን። ክብር ለኢየሱስ። ኢየሱስ እውነትን ነው የተናገረው። ምንም በቃሉ ላይ በዚህ ትባረካላችሁ ተከተሉኝ አላለም። የእግዚአብሔር መንግሥት ወደ እናንተ ቀርባለች። እኔ የመንግስቱ ሰባኪ ነኝ በሉ። ሃሌሉያ። የክብሩ ሰባኪ ነው፣ የመንግስቱ ሰባኪ። በጌታ በኢየሱስ ስም እግዚአብሔር ይህንን ያብዛል። አሜን። ሌላ ደግሞ ኢየሱስ ክርስቶስ በዚሁ ቦታ ላይ ተከታዮችን ማፍራት እንደጀመረ እግዚአብሔር ቃል ይናገራል። ኢየሱስም በገሊላ ባህር አጠገብ ሲያልፍ ሁለት ወንድማማቾች ማለትም ጴጥሮስ የተባለውን ሲሞንንና ወንድሙን እንድርያስን አያቸው። ዓሣ አጥማጆች ነበሩና መረባቸውን ወደ ባህር ይጥሉ ነበር። ኢየሱስም ኑ ተከተሉኝ፣ ሰዎችን አጥማጆች አደርጋችኋለሁ አላቸው። ወዲያው መረባቸውን ትተው ተከተሉት ይላል። ኢየሱስ ያድናል። ስለዚህ ኢየሱስ ክርስቶስ በዚህ ቦታ ላይ ከብቸኝነት ተላቀቀ። ብቻውን ከመስበክ፣ ብቻውን ከመሮጥ እግዚአብሔር ሁለት ሰዎችን ጨመረለት። ኢየሱስ ያድናል። ስምዖንና ጴጥሮስንና እንድርያስን እግዚአብሔር የመጀመሪያ ሰዎችን ወደ ኢየሱስ አመጣቸው። ኢየሱስም ተከተሉኝ አላቸው። እነሱም መረባቸውን ትተው ደሞዛችን ስንት ነው አላሉ። ምን ትሰጠናለህ አላሉ። መከተል ጀመሩ። ኢየሱስ ያድናል። ኢየሱስን ተከትለው ሄዱ። በኢየሱስም እንከተለዋለን። ሃሌሉያ። ከዛም ደግሞ ቁጥር 21 ላይ እልፍ እንዳለ ሌሎች ሁለት ወንድማማቾች ሁለት ወንድም ወንድም ጋር የዘብዴዎስን ልጅ ያዕቆብንና ወንድሙን ዮሐንስን አየ። ከአባታቸው ከዘብዴዎስ ጋር በጀልባ ውስጥ መረባቸውን ያበጁ ነበር። ኢየሱስም ጠራቸው። ቁጥር 22 ላይ ወዲያውኑ ጀልባቸውንም ሆነ አባታቸውን ትተው ተከተሉ። ኢየሱስ ያድናል። ምንና ምንድን ነው የጣሉት? ጀልባቸውንም አባታቸውንም ትተው የዘላለም አባትን አግኝተናል ብለው ተከተሉ። ኢየሱስ የዘላለም አባት ነው። አሜን። ኢየሱስ ሁሉን ያስጥላል። ክብር ለኢየሱስ ይሁን። ኢየሱስ ተከታዮችን በዚህ ቦታ ላይ አራት አደረጋቸው። አራት ተከታዮች ተገኙ። ከኢየሱስ ጋር አሁን ብቻውን አይደል፣ አምስት ሆኑ። አምስት group ሆኑ። እዛ መራመድ ጀመሩ። ወንጌል መስበክ ጀመሩ። እግዚአብሔር ደግሞ ድንቅና ታምራት አምስት ሲሆኑ ድንቅና ታምራትን በመካከላቸው ማድረግ ጀመረ። ኢየሱስም እግዚአብሔር ወደ ድንቅና ወደ ታምራት ያስገባል። አሜን። በእጃችን ሰዎች ይድናሉ። በእጃችን ሰዎች ይፈታሉ። በእጃችን ሰዎች ይፈወሳሉ። እግዚአብሔር መልካም ያደርጋል። ኢየሱስ ያድናል። ሃሌሉያ። ቁጥር 13 እና እስከ 25 ነው ያለው። በዚህ ቦታ ላይ ኢየሱስ ድንቅና ታምራት አደረገ። ሃሌሉያ። ኢየሱስም በምኩራቦቻቸው እያስተማረ የእግዚአብሔርን መንግሥት የምስራች ቃል እየሰበከ በሕዝቡ መካከል ማንኛውንም ደዌና ሕመም እየፈወሰ በመላው ገሊላ ይዘዋወር ነበር። ክብር ለጌታ ይሁን።
ይዘዋወር ነበር። ከዚያም የተነሳ ዝናው በመላው ሶርያ ተሰማ። ሕዝቡም በተለያዩ በሽታዎች የታመሙትን፣ በክፉ ደዌ የሚሰቃዩትን፣ አጋንንት ያደሩባቸውን፣ የሚጥል በሽታ ያለባቸውን ሽባዎችን ሁሉ ወደ እርሱ አመጡ፣ ፈወሳቸው። ኢየሱስ ይፈውሳል። አሜን። ከዚህ የተነሳ ከገሊላ ከ10 ከተሞች፣ ከኢየሩሳሌምም፣ ከይሁዳና ከዮርዳኖስ ማዶ የመጡ ብዙ ሰዎች ተከተሉት። ክብር ለኢየሱስ ይሁን። እግዚአብሔር ድንቅን ያደርጋል። እግዚአብሔር ታምራትን ያደርጋል። ክብር ለኢየሱስ ይሁን። ስለዚህ ምድረ በዳው በኢየሱስ አይዘጋም። መልካም ነገር ይሆናል። በምድረ በዳ እግዚአብሔር ቃል ሲናገር ምንጮችን ታፈልቃለህ። መዝሙረ ዳዊት 107 ላይ ምድረ በዳ እግዚአብሔር ምንጭን አፈለቀ። በምድረ በዳ፣ ምድረ በዳ ምንም የለም፣ ድንጋይ ነው ያለው፣ እባብ ነው ያለው። እግዚአብሔር ግን ምንድን ነው ያደረገው? ምንጭን አፈለቀ። በኢየሱስ ስም በእግዚአብሔር ትእዛዝ ምንጭ ይፈልቃል። ክብር ለኢየሱስ ይሁን። ኢሳይያስ 35 ላይ እግዚአብሔር ቃል ይናገራል። እንደገና 43:19 ላይ እግዚአብሔር በምድረ በዳ በረከትን ያዛል። በምድረ በዳ እግዚአብሔር መልካም ነገር ይሰጠናል። ኢየሱስ ያድናል። ምንም የለም፣ ሰው የለም፣ ምን የለም፣ ምን የለም። እግዚአብሔር የተወው ስፍራ ባድማ፣ እግዚአብሔር በባድማ ላይ ምንጭን ያፈልቃል። ክብር ለኢየሱስ ይሁን። እግዚአብሔር መልካም ነገርን ያደርጋል። ኢየሱስ ያድናል። ምክንያቱም እግዚአብሔር ምድረ በዳ ሲሆን ደስ ይላል። አጋር ራሱ በምድረ በዳ ተቅበዘበዘች ይላል የእግዚአብሔር ቃል ሲናገር። ነገር ግን እግዚአብሔር ዞር በልና እያለ ባጠገቧ ምንጭ ነበር። ልጄ ስሞት አላይም ብላ ልጇ የልጇንም የልጄን ጩኸት አልሰማም። በጥም በውሃ ጥም የሕፃን ልጅ ስሞት እንዳላይ ብላ ወደ ሌላ ስፍራ ስታይ እግዚአብሔር አጠገብሽ እኮ ምንጭ አለ ይላታል። ኢየሱስ ያድናል። ክብር ለኢየሱስ። አጠገቧ ምን ነበረ? ምንጭ ነበረ። ስለዚህ እግዚአብሔር